ምናምን ብለን ነበር ተስፋ አድርገን የነበረውና ሊመለስ አልቻለም። የአብርሽ ቻናል ያው ግልጽ አድርጎላችኋል ይመስለኛል። ያን መብራት የለንም። ዛሬ 15 ቀናችንን ጨርሰናል። መብራት የለም እና ሰዓትም 11 ሰዓት ከሩብ ነው። ወደ ነበረበት እንዲመለስ በአንድ ላይ መለስ ይችላል። ብዙ ዋጋ ያስከፍላል እና ግን እኔ እውነት በጣም አዝኛለሁ። አብርሽ እግዚአብሔር እንግዲህ የተሻለ የሆነ ነገር ሲያሳ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? እኔ ያለኝ እግዚአብሔር ይመስገን። እንግዲህ አሁን በአስቸኳይ ወደ እናንተ የመጣሁበት እውነት ቪዲዮ ለመስራት እንኳን ሀሳብ አልነበረኝም እና busy ነበርኩ ትንሽ እና አብርሽ እኔም በነግሮኝ ነበረ እና እንደገናም ደግሞ ወደ እኔ share ሲያደርግ ይመለሳል ምናምን ብለን ነበር ተስፋ አድርገን የነበረውና ሊመለስ አልቻለም። የአብርሽ ቻናል ያው ግልጽ አድርጎላችኋል ይመስለኛል። የአንዲት ቻናል የእህታችን ቻናል ለመመለስ ብሎ በራሱ ሲጻጻፍ ያው የሚያዘጋባት ወይም ደግሞ የሆነ ችግር እየፈጠረባት መስሏቸው ይመስለኛል አዘግተውበታል። ለ72 ሰዓት ጠብቅ ብለውት ነበረ። 72 ሰዓቱ ቆይቷል። ካለፈ ልጁን ይውማ እና እንደዚህ ጨለማ መብራት የለንም። ዛሬ 15 ቀናችንን ጨርሰናል። መብራት የለም እና ሰዓትም 11 ሰዓት ከሩብ ነው። በዛ ላይ ዝናብ ኃይለኛ ዝናብ ዘንቦ ነበረና እና አሁን የመጣሁበት ጉዳይ የአብርሽ የቻናል እውነት በጣም ከባድ ነው። በጣም ብዙ ለረጅም ዓመት እኔ አረብ ሀገር በነበርኩበት ጊዜ የዛን ጊዜ ነው ክፍት የነበረው። ከፍቶት ነው ለረ ልጁ ሄደ ውሃ ውስጥ ባባ እየረበሸኝ ስለሆነ በጣም ውሃው ጉድጓዴ ራሱ ሞልቷል እና ቾክ እያለ እና ቤተሰብ እውነት እኔ አረብ ሀገር በነበርኩበት ጊዜ ነው አብርሽን የማውቀው። የዛን ጊዜ እየሰራበት የነበረው በጣም ለዩቱብ እውነት በጣም ዋጋ ሁላችንም ከፍለናል። የእሱ ደግሞ በጣም ከባድ በቃ እኔ እንጃ። እኔም ብዙ ጊዜ ተፈትኜበታለሁ እምቢ ብሎኝ ለብዙ ጊዜ ማለት ነው እና ተስፋ አልቆረጥም። እኔም ተስፋ አልቆረጥኩም ነበር። አሁን ላይ ደግሞ በጣም ለፍቶ በቃ ትንሽ ተንቀሳቀሰለት በምንልበት ሰዓት ቻናሉ ተዘግቶበታል። ስለዚህ እየገባችሁ አይከፈልበትም። እናንተ ውድ ኢትዮጵያውያኖች፣ ውድ እህቶቻችን የእውነት ጠቅ ጠቅ አድርጉለት። መቼም share ስናደርግ ይመጣላችኋል። የበፊቱ እንግዲህ እንዲመለስ ጸሎታችን ነው፣ ከተመለሰ ማለት ነው። ካልተመለሰ ደግሞ እንግዲህ የሰው ልጅ ይወርቃል፣ ይነሳል፣ ከዜሮም ይጀምራል። ሀብታም ሆናችሁ ወይም ትከስራላችሁ ወይም ታገኙበታላችሁ። እና የእውነት እኔ በጣም ነው እውነት ዩቱብ ሲባል ሲሰራ ዝም ብሎ ብር የሚከፈል ወይም ዝም ብሎ ብር የሚታፈስ ነው የሚመስለው ለብዙ ሰው። እንደ ዩቱብ እየሰራሽ አይደለ እንዴ? ወይም ዩቱብ እየሰራ ካለ እንዴ ብር ይከፍል? አይ እንደዛ አይደለም። የሰራ ሁሉ ያገኛል ማለት አይደለም። ወደፊት አገኛለሁ ወደፊት ተስፋ ነው እያደረግን የምንሰራው እንጂ እዚህ ጋር እይታ ያለው እና እይታ የሌለው አንድ አይደለም። ዩቱብ አሁን ላይ ኢንተርኔት ስንት እንደሚሞላ ታውቃላችሁ። በጣም በፊት እና የአሁኑ አንድ አይደለም፣ በጣም ጨምሯል። በፊት ላይ የ2 ዓመት ወደ 7600 ምናምን ነበረ። አሁን ላይ የአንድ ዓመት 12,000 ብር ነው። አስቡት። የዓመት 12,000 ብር አገኛለሁ ተብሎ ነው መቼም የሰው ልጅ የሚሞላው አይደለ? እንደገና ደግሞ በወር ደግሞ 1300 ነው 1200 እንደዛ ነገር እየተከፈለ ነው ዋጋ የሚከፈለውና ዩቱብ ሲባል ዝም ብሎ አይደለም። ብዙ ነገሮች አሉ፣ ብዙ ፈተና አለው። ዝም ብለን ስለተከፈተ ብቻ፣ ዝም ብለን ቪዲዮ ስለለቀቅንበት ብቻ ይከፍላል ማለት አይደለም። ይሄ ዩቱብ ብዙ ዘመድን ያፈራንበት፣ ብዙ ቤተሰብን ያፈራንበት፣ ትምህርት ቤት በሉ ብዙ ነገር የተማርንበት፣ እኔ የማላውቀውን ከእናንተ የተማርኩት ነገር ብዙ ነገሮች አሉና እኔ የምለምናችሁ ነገር የኔ ቤተሰብ ማለት የእሱ ቤተሰብ ናችሁና ውድ ቤተሰቦቼ እንግዲህ subscribe እያደረጋችሁት፣ like እያደረጋችሁት፣ share እያደረጋችሁ ወደ ነበረበት እንዲመለስ፣ በአንድ ላይ መለስ ይችላል። ብዙ ዋጋ ያስከፍላል እና ግን እኔ እውነት በጣም አዝኛለሁ። አብርሽ እግዚአብሔር እንግዲህ የተሻለ የሆነ ነገር ሲያሳጣችሁ እንግዲህ የተሻለ ነገር ሊሰጥ ነው ብዬ ነው የማስበው። ፈጣሪ እንግዲህ የሆነ ነገር የእናንተ አይደለም ወይም ደግሞ የሆነ ምክንያት አድርጎ የሆነ ነገር ሲበላሽባችሁ።
የተሻለ ነገር እንደምሰጥ ነው እኔ የማውቀውና ፈጣሪ እንግዲህ ይመልስለት። የብዙ አመት በቃ እንጃ subscribe ኡ ወይም በሳምንት ውስጥ ወይም በአንድ ቀን 1000 ሊሞላላት ይችላል። እውነቴን ነው የምላችሁ፣ 1000 ሊሞላ ይችላል። ግን ምን እንደሆነ ታውቃላችሁ? በጣም ከባዱ ችግር ሰዓት ነው። ሰዓት መሙላት 4000 ሰዓት ያስፈልጋል። ትክክለኛ ዩቱብ የምጠይቁ አዲስ ቻናል ስትከፍቱ ሰዓት ባይመቻችሁ እንኳን ከፍታችሁ ቁጭ አድርጉለት። 4000 ሰዓት ይጠይቃል። 1000 subscribe ይጠይቃል። ከዛ በኋላ ደግሞ ያ ነገር ሞልቶም ደግሞ ገና ፖስታ መጠበቅ በጣም ብዙ አይነት ነገር አለው። ግን ትዕግስተኛ ለሆነ ሰው ነው ዩቱብ መስራት የሚችለው። እና እኔ እውነት እንደዚህ ስለሆነበት በጣም አዝኛለሁኝ። የሆነ ሰው እንኳን የምታውቁት ለማታውቁት ራሱ የሆነ ነገር ሲሆን ልብ ይነካል። እና የውድ ቤተሰቦች እውነት እንግዲህ በጣም ከባድ ነው። ቻናሉ እንዲመለስለት ተስፋ አደርጋለሁኝ። የእሱ ላይ link እዚህ ጋር አስቀምጥላችኋለሁ። የእሱ link ከስር እየገባችሁ subscribe አድርጉት። እንግዲህ ያኛውም እንዲመለስ ሌላም በፊት ላይ የሆነ ጊዜ ላይም ከፍቶ ነበረ፣ እሱም ጠፍቶበታል፣ አጥፍቶት ነበር። ወዲያው የተወሰነ ወራት ቆይቶ ነው ያጠፉበት። አሁን ይሄም ደግሞ እንደሚስተካከል ተስፋ አደርጋለሁኝ። የሰው ልጅ እንግዲህ በተስፋ ነው አይደለም የምንኖረው። እውነት እንደኔ ዋጋ የከፈለ የለም ዩቱብ ላይ። እንደኔ ስላችሁ ሁሉም የራሱ challenge አለው፣ ሁሉም የራሱ ድካም አለው። እኔ ግን በቃ ብዙ ጊዜ በጣም እኔ እንጃ እኔ ዝም ብዬ ነበር ኢንተርኔት ሞላለሁኝ፣ ተበደረኝ በሆነ ሞላለሁኝ፣ ተስፋ አልቆርጥም፣ እሞላለሁ፣ እንደምንም እለቅበታለሁኝ። ግን ብዙ ጊዜ ቆጥሮልኝ ብሩን አንስቶብኛል። የእሱም ደግሞ አሁን ታውቃላችሁ የተወሰነ ብር ቆጥሮለት ነበር። እንግዲህ አብሮ ነው አሁን የሚነሳው። ያው ካልተመለሰለት፣ ከተመለሰ ሊመለስ ይችላል። ካልተመለሰ እንግዲህ ብሩ ቀርቶ ቻናሉ በተመለሰ አይደለ? እኔ እንደዛ ነው እንደኔ አስተሳሰብ። እና እባካችሁ share ለጓደኞቻችሁ share እያደረጋችሁ ብዙ ሰው ያው እኔ የማውቀው የብዙ ሰው ቻናል የሰውን ስትለቁበት ነበር እንደሚዘጋ የማውቀው። ይሄ ነገር ግን እሱ ለሌላ ሰው የሌላ ሰውን ቻናል ለማስመለስ ብሎ በራሱ ዋጋ እንዲከፍል አድርጎታል ማለት ነው። እንደዚህ አይነት ነገር ላይ ገብታችሁ እሱ በደንብ ስላብራራ መስማት ትችላላችሁ። እጅግ በጣም ከባድ ነው። ምን እንደምላችሁ አላቅም። እኔ አሁን ብዙዎቻችሁን የምትረዱት እኔ አሁን በዩቱብ ብቻ አንዳንድ ሰው በዩቱብ ብቻ ምኖር ወይም የሚኖሩ አሉ። በእርግጥ አልፈርድም። ለምንድን ታውቃላችሁ? እይታ በጣም ያላቸው ሰዎች ህይወታቸው በዩቱብ የተቀየረ አለ። ይሄን ነገር ምንም የሚደበቅ ነገር አይደለም፣ እውነት የሆነ ነገር ነው። ግን እንደኛ ትንንሽ እኔ ራሱ ከጀመርኩ ስንት ዓመቴ ነው? ለምን እኔ ችግሬ ምንድን ነው? በጣም ወጣ ያለበት ቦታ ወደ ገጠራማ ቦታ ላይ ስለምሰራ ስለምኖር ከሌላ ሰው ጋርም ተገናኝቼ ለመስራት ወይም ደግሞ idea ያለው ነገር ወይም ደግሞ ሰው የሚያስተምር ብዙ ነገሮችን ወጣ ወጣ ብላችሁ ስትሰሩ ነው ቻናልም የሚያድገው፣ እኔም የማድገው፣ እኔም ጥቅም የማገኘው። ግን እኔ እንደምታየው ከጓደኞች በጣም ርቄ ነው ያለው። በስንት ጊዜ አንዴ ነው የምንገናኘው። ለምን ይሰለቻል፣ ይደክማል፣ ጉልበትም ሁሉ ነገሩ ነው የሚደክመውና እኔ ገጠር ላይ በመኖሬ ወደ ገጠራማ ቦታ ላይ፣ ያው ገጠር ነው የሚባለው። ለምን እነሱ ጋር ለመድረስ ስንትና ስንት ታክሲ ነው። ከዚህ አስፋልት ራሱ እስከምደርስ በጣም ርቀት አለው። እዚህ እየደከመኝ መጣ። እንደ በፊቱ መቼም በፊት በየቀኑ ነበር የምመላለሰው ሳላገባ በፊት፣ ሳልወልድ በፊት። አሁን ላይ ግን አቅም የለም፣ ደከመኝ። የሆነ አረብ ሀገር የነበረው ጉልበታችን እዛ ልቅ ብሎ ስለመጣ እዚህ ለተወሰነ ጊዜ እንሯሯጣለን። ከዛ በኋላ ግን አንችልም። እና እኔ ደግሞ እውነት ለመናገር የተወሰነ ወራት ሊከፍላችሁ ይችላል። ከተወሰነ ጊዜ በኋላ ደግሞ ላይከፍላችሁ ይችላል። እንደኛ አይነት በጣም ትንሽ ቻናል ያለን ማለት ነው። ስለዚህ እኔ እንደምታውቁኝ ባባን ተሸክሜ በጣም ብዙ ቦታ ስሯሯጥ፣ እቃ ሳደርስ፣ በቃ በተለያየ ነገር እንዲህ ስንጨርጨር ነው የምታውቁኝና እባካችሁ አሁን ቆየውባችሁ። ስለዚህ like share አድርጋችሁለት ወደ ነበረበት እንመልሰው። ከተባበር ትልቅ ቦታ ወደ ነበረበት ይመለሳል። እንግዲህ እንደማትጨክኑ አውቃለሁኝ፣ እተማመንባችኋለሁ። ውድ ቤተሰቦች አታሳፍሩኝ። በዚች በአጭር ጊዜ ውስጥ ቢያንስ እንመልሰው ብዬ አስባለሁኝ። ደህና ሁኑልኝ።